ላሳያችሁ። በጣም የሚገራርሙ ወንድ ልጆችን ወልዳለች። ከኢየሱስ ውጭ ከማርያም የተወለዱ ወንድ ልጆች
ማርያም ብዙ ልጆች ወልዳለች የሚሉ ሰዎች አሉ። አልበቃት ብሎ ማለት ነው። ክርስቶስን ያህል ልጅ ያላት ድንግል ማርያም ሌላ ወልዳለች ማለት አልበቃ ብሎ ነው።
ስለዚህ ወንድሞቹ ከማን የተወለዱት? ሌላ እናት ነበረው ኢየሱስ?
እኔ አሁን በጣም የሚገርም ነገር ልንገራችሁ። በየአዳራሾቻችሁ ወንድም ገሌ ወንድም ገሌ የምትባባሉት ተዋልዳችሁ ነው። ሰላሜ እንዲህ ይለናል።
አይሁድ የተናገረው በሙሉ ስህተት ነው አትበል። በጣም ብዙ እውነትም ተናግረዋል።
እነርሱም ደግሞ ወንድሞቹ ብለው ያዕቆብን፣ ዮሳን፣ ስምዖንን፣ ይሁዳን ስላነሱ አይሁድ የተናገሩትን ቃል እንቀበላለን የምትሉ ከሆነ ይህ የጸራቢው ዮሴፍ ልጅ አይደለምን ያሉትን ለማን ተቀበላችሁ? ምክንያቱም እንደ አይሁድ
ስለዚህ ማርያም ልጆች እንዳላት መጽሐፍ ቅዱስ በግልጽ የሚያሳዩን ምንባባት ይበዛሉ።
ድንግል ሆና ነው የጨረሰችው ነው የሚለው። ሌላ ልጅ አልነበራት። ከወለደችም በኋላ ድንግል ነች ብሎ ነው የሚያምነው። ጆን ካልቪን እሱም መስራች ነው። እሱም የሚያምነው
ማርያም ኢየሱስን ከወለደች በኋላ አግብታ ማንን ማንን እንደወለደች ከመጽሐፍ ቅዱስ ላሳያችሁ።
ፕሮቴስታንቲዝምም አሁን አንዳንዶች ብዙ የማያውቁት ይሄንን ነው። የፕሮቴስታንቲዝም መስራች ማርቲን ሉተር ይሄን ነው የሚያምነው።
ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ ሊወለዱ የሚችሉት ከግብፅ መልስ ነው።
አቤት።
እነሱ ተሰናክለውበታል፣ እናንተም ዛሬ ትሰናከላላችሁ። ስለዚህ በእኔ የማይሰናከል ብፁዕ ነው ብሏል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም ሆናችሁ ይህንን ድምፅ የምትሰሙላችሁ ሰላመ እግዚአብሔር ይድረሳችሁ። እንደምን አላችሁ? ይህ የወፍታ ሚዲያ ነው። የወፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና ስርዓት መሰረት እንግዲህ ወደ እናንተ በሃይማኖት የምትጸኑበትን፣ በእምነት በምግባር በትሩፋት የምትበረቱበትን ኦርቶዶክሳዊ አስተምህሮች ይዞላችሁ ይመጣል። እንግዲህ እንደሚታወቀው ብዙ ጊዜ በዕቅበተ እምነት ላይ ቤተክርስቲያኗ የማታስተምረውን ታስተምራለች የሚሉ፣ የማትናገረውን ትናገራለች የሚሉ፣ እንዲሁም ደግሞ መጽሐፍ ቅዱሳዊ እውነቶችን መረዳት አቅቷቸው በራሳቸው በስጋዊ ሀሳብ እየተረጎሙ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመክሰስና ቤተክርስቲያኗን በእውነት ልክ አይደለችም ለማለት እንዲሁም ደግሞ የመጽሐፍ ቅዱስ እውነትን ለማጣመም ትውልዱን ለማበላሸት ጥረት የሚያደርጉ በርካታዎች ናቸውና እነሱን ትክክል እንዳልሆኑ ለማሳየት እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ፣ አስተምሯ፣ ዶግማ፣ ቀኖናዋ እንከን አልባ እንደሆነ ለማሳየት ሁልጊዜ የወፍታ ሚዲያ ወደ እናንተ እየመጣ እንግዲህ መልእክቶችን ያደርሳል። ስለዚህ የዚህ ሚዲያ ቤተሰብ የሆናችሁ ሰዎች እስከዛሬም ድረስ የምትከታተሉ እግዚአብሔር ያክብራችሁ። አሁንም like በማድረግ share በማድረግ ለብዙ ሰዎች እንዲደርስ እንድታደርጉ በእግዚአብሔር ስም ጠይቃለሁ። ይህንን ሚዲያ ደግሞ subscribe ሳታደርጉ የምትመለከቱ ወገኖቻችን በየትኛውም እምነት በየትኛውም ስፍራ በየትኛውም ቦታ ብትሆኑ ትጠቀሙበታላችሁና subscribe በማድረግ እና የደውል ምልክቷን በመጫን ቤተሰብ እንድትሆኑና በእውነት ለነፍሳችሁ እረፍት እንድታገኙ በእግዚአብሔር ስም እጠይቃችኋለሁ። ሌላው እንግዲህ በዚህ ዓመት መጨረሻ እንደ እግዚአብሔር መልካም ፈቃድ ዩቲዩብ ቻናሉን 100,000 subscribe ለማድረስ ጥረት እያደረግኩኝ ይገኛለሁ። እናንተም እንግዲህ አብራችሁኝ እየሰራችሁ ነው። ብዙዎቻችሁ በውስጥ መስመርም እየደወላችሁ መልእክትም እየላካችሁ ታበረታቱኝ ያላችሁ በጣም በእውነት እግዚአብሔር ያክብርልኝ። አሁንም ለወዳጅ ዘመዶቻችሁ share በማድረግ subscribe እንዲደረግ በማድረግ ቻናሉ ወደ 100,000 subscription እንዲገባ እንድታደርጉ በእግዚአብሔር ስም እጠይቃለሁ። የተወደዳችሁ የእግዚአብሔር ቤተሰቦች የወፍታ ሚዲያ ላይ ነው ያላችሁት። ካፍታ ቆይታ በኋላ ስመለስ ርዕሰ ጉዳይ እነግራችኋለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች የወፍታ ሚዲያ ላይ ነው ያላችሁት። እንግዲህ ሚዲያውን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አሳስባለሁ። ይሄ ቀላል ነገር ስለሆነ እኔን ግን ይጠቅመኛል፣ ሚዲያው ከፍ እንዲል ያደርገዋል። የዩቲዩብ አልጎሪዝም ወደፊት እንዲመጣና ብዙዎች እንዲመለከቱት ስለሚያደርግ በተለይ ኦርቶዶክሳውያን በዚህ ጉዳይ ላይ በእውነት አብረን ልንሰራ ይገባል። እንግዲህ ዛሬም በአንድ ርዕሰ ጉዳይ ግን በውስጡ ጥቂት የማይባሉ መልሶች ያሉት መናፍቃን የሚሰናከሉበት ከአንጋፋንን ከሚሉት ጀምሮ ግልገሎቹም ጭምር የሚሰናከሉበት የሆነ በእናታችን በእመቤታችን በቅድስት ድንግል ማርያም ላይ የሚነሱ ጥያቄዎች አሉ። እነሱን ዛሬ በተወሰነ መንገድ እንመለከታለን። ከዛ አስቀድመው ግን እስቲ ምንድን ነው የሚለውን ራሳቸው እንግዲህ መናፍቃኑ የሚናገሩትን ሰምተን እንመለስ። የጥቂት ሰዎችን እንመለስ፣ ሰምተን እንመለስ።
ማርያም ኢየሱስን ከወለደች በኋላ አግብታ ማንን ማንን እንደወለደች ከመጽሐፍ ቅዱስ ላሳያችሁ። በጣም የሚገራርሙ ወንድ ልጆችን ወልዳለች። ከኢየሱስ ውጭ ከማርያም የተወለዱ ወንድ ልጆች የዮሴፍና የማርያም ድምር ውጤት ናቸው።
ስለዚህ ሌሎቹ ሊወለዱ የሚችሉት ከማርያምና ከዮሴፍ ከግብፅ ስደት መልስ እስራኤል ከገቡ በኋላ ነው። ሌሎቹ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ ሊወለዱ የሚችሉት ከግብፅ መልስ ነው።
አቤት። ስለዚህ ማርያም ልጆች እንዳላት መጽሐፍ ቅዱስ በግልጽ የሚያሳዩን ምንባባት ይበዛሉ፣ ልጅ የላትም ብሎ ከሚቀባጥሩት ይልቅ።
የመጀመሪያው የምናነሳው ክፍል የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ላንብቡ። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ የያዕቆብና ዮሳ ስምዖንም ይሁዳም አይደሉም? አራት ልጆች። ስለዚህ ወንድሞቹ ከማን የተወለዱት? ሌላ እናት ነበረው ኢየሱስ? ይህን ጥያቄ መልስ እፈልጋለሁ።
መልካም፣ እንግዲህ እንደተመለከታችኋቸው እነዚህ ሁሉ በቤተ ፕሮቴስታንት ያሉ አሁን ላይ ታዋቂ ከሆኑ፣ እንግዲህ አዋቂና ታዋቂ መሆን ይለያያል። ታዋቂ ከሆኑት ጀምሮ እስከ ትንንሾቹ በእመቤታችን በእናታችን በቅድስት ድንግል ማርያም ላይ የሚያነሱት ጥያቄ አለ እና እንደው የጥያቄ አጠያየቃቸውና አመጣጣቸው ሌላው ቀርቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይህንን የእነሱን ጥያቄ የሚመልስ ሰው የሌለ ሁሉ አድርገው ነው በመኩራራት የሚናገሩት። ያው እነ ቀለሜንም ሰምታችኋቸዋል። እንግዲህ አጠቃላይ ጨምቀን ስናወጣው ጥያቄያቸው ምንድን ነው የሚለውን በተወሰኑ ነጥቦች ዙሪያ መሆኑን እንመለከታለን። የመጀመሪያው ዘላለማዊ ድንግል አይደለችም ለማለት ነው። እንግዲህ ድንግል ማርያምን ጥላቻ ተመልከቱ። ሁለተኛው ለዮሴፍ የታጨችው ሊያገባት ነው እና ታጭታለች። ስለዚህ ከሱ ልጆችን ወልዳለች። ኢየሱስ ክርስቶስ ወንድሞች አሉት፣ ወንድሞች የሚል ቃል ስላለ መጽሐፍ ቅዱስ ላይ። ሁለተኛው ዮሴፍ እንዳገባት ማረጋገጫ፣ ሶስተኛው ዮሴፍ እንዳገባት ማረጋገጫ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው ቃል ይሄንን ነው የሚያሳየው የሚል ጥቅስ ነው እንግዲህ የሚያነሱትና በእውነት ይሄንን ለምንድን ነው ያሉት የሚለውን እንመለከታለን። እንግዲህ መጽሐፍ ቅዱስን ካለመረዳትና በእውነት የመጽሐፍ ቅዱስን እውነት ከማጣመም አንጻር እንዲሁም ደግሞ አንዳንዱ አውቆም ይሄንን የሚያደርጋለና እንደው መጽሐፍ ቅዱሳዊ እውነታ ምንድን ነው የሚለውን እንመልከት እስቲ። እንደው ወንድሞች አሉት የሚለውን እንዲሁም ደግሞ እጮኛ የሚለውን የበኩር ልጅ የሚለውን ዘላለማዊ ድንግልናዋን እንመልከት። እንግዲህ የመጀመሪያው እመቤታችን ቅድስት ድንግል ማርያም እንግዲህ እንደምታውቁት ለዮሴፍ ታጭታለች። የወለደችው መድኃኔ ዓለም ኢየሱስ ክርስቶስን ያለ ወንድ ዘር ነው፣ በመንፈስ ቅዱስ ግብር ነው። እንግዲህ ይሄን የሉቃስ ወንጌል ምዕራፍ 1 በግልጽ ያብራራልናል። ከቁጥር 26 ጀምሮ ብታነቡት ከመንፈስ ቅዱስ የተነሳ እንደሚሆን እዛ ላይ እንመለከታለን። እንግዲህ ይሄንን ለምንድን ነው ይሄ በመንፈስ ቅዱስ ግብር ኢየሱስ ክርስቶስን የምትወልድ ሆና ሳለ ዮሴፍ የታጨላት የሚለውን እነዚህ ከሃዲያን ክፍሎች ስለማያውቁትና ስለማይረዱት በእውነት ምንም እኛም አንፈርድባቸውም፣ ግን መጽሐፍ ቅዱስን ስለማይገነዘቡ ያጣምማሉ። ግን ድንግል ማርያም ይሄ እያለ በመንፈስ ቅዱስ ግብር እንደምትወልድ እየታወቀ፣ በመላኩ ብስራት እንደምትወልድ እየታወቀ፣ አስቀድሞም ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ትጸንሳለች ብሎ በትንቢት ተናግሮ እያለ ለምንድን ነው ዮሴፍ መታጨት ያስፈለገው ወይም ለዮሴፍ እጮኛ የሆነችው ለምንድን ነው የሚለውን እንመልከት። እንግዲህ የመጀመሪያው አይሁድም ብዙ ጊዜ ሲናገሩ ሰምታችኋል። መጽሐፍ ቅዱስን የምታነቡ ሰዎች በደንብ ይገባችኋል። ይሄ የጠራቢው ዮሴፍ ልጅ አይደለምን? የማርያምስ ልጅ አይደለምን? እያሉ ብዙ ጊዜ አይሁድ ይናገራሉ። ራሱን የእግዚአብሔር ልጅ ያደርጋል፣ የምናውቃቸው ሰዎች ልጅ ሆኖ እያሉ አይሁድ ይከሱታል። ይሄ ምንድነው? ወንጌልን ወይም ሕገ ወንጌልን ላለመቀበል የሚሄዱበት ርቀት ስለሆነ አባቶቻችን እንግዲህ ታሪኩን እንደምናውቀው በማታን በኩል አልፈው እመቤታችን ቅድስት ድንግል ማርያምን በዮሴፍ እንድትቆጠር ዘሯ የዳዊት ወገንነቷ፣ ምክንያቱም አይሁድ በሴት አይቆጥሩም እና ዘር የዘር ሐረግን ተከትሎ እንድትቆጠር ወይም በዮሴፍ አማካኝነት ኢየሱስ ክርስቶስ እንዲቆጠር እመቤታችን ቅድስት ድንግል ማርያምን ለዮሴፍ እንዲያጯት አድርገዋል። ወንጌልን አልቀበልም ብለው አይሁድ ወይም ደግሞ እምነትን እንዳይክዱና እንዳይጠፉ ጠፍተው እንዳይቀሩ። ለዚህ ነው ከአይሁድ ያመኑ ብዙዎች ነበሩ። ያመኑ በክርስቶስ አምላክነት ያመኑ ተሰብስበው የወንጌል የሚሰብኩ የሚያዳምጡ ለክርስቶስ ራሳቸውን አሳልፈው የሰጡ ብዙ አይሁዳውያን ነበሩ። ይሄ የሆነው አባቶቻችን እንግዲህ ትውልዱን በማታን በኩል ስለቆጠሩ ነው። በሴት እንግዲህ እንዳልኳችሁ ትውልድ ስለማይቆጠር የዘር ሐረጉን ተከትለን ስንቀጥር ደግሞ ዮሴፍ ራሱ የእመቤታችን የቅድስት ድንግል ማርያም ዘመድ ሆኖ እናገኘዋለን። ተመልከቱ፣ እመቤታችን ቅድስት ድንግል ማርያም ለዮሴፍ ታጭታ ነበረ። ግን አይሁድ በማታን በኩል አድርጎ አልዓዛርን ከላይ እናገኛለን እና አልዓዛርን መተን ስናይ እነ ቅስራ አሉ፣ ማታን አሉ። ስለዚህ በማታን በኩል አድርገው እመቤታችን ቅድስት ድንግል ማርያም ለዮሴፍ ታጭታ ኢየሱስ ክርስቶስ በዮሴፍ በኩል እንዲቆጠር አደረጉት። ለምን? አይሁድ ሴትን ስለማይቆጥሩ። በኋላ ግን ዘር ሐረጉን ስንመለከት ራሱ በአልዓዛር ዘር ውስጥ ዮሴፍን እናገኘዋለን። የእመቤታችን የቅድስት ድንግል ማርያም ዘመድ ሆኖ ማለት ነው። ስለዚህ የመጀመሪያው ይሄ ነው ጠባቂ የሆነበት ምክንያት። ሁለተኛው ሴት ልጅ ጠባቂ ስለሚያስፈልጋት የሚንከባከብ ስለሚያስፈልጋት እንዲጠብቃት ነው። ሶስተኛው ያለ ወንድ ዘር መውለድ በዘመነ አይሁድ ወይም በአይሁድ አሁንም እንግዲህ ካለ ወንድ ጋብቻ ሳይኖር መውለድ ራሱ በቤተክርስቲያናችን ያው በሀገራችንም ባህል እንደሚባለው ታውቃላችሁ ምን እንደሚባልና እመቤታችን ቅድስት ድንግል ማርያም ደግሞ በትንቢት በመንፈስ ቅዱስ ግብር ያለ ወንድ ዘር ነው የወለደችው። በመጽሐፍ ቅዱስ ላይ በኦሪት ዘኍልቍ ምዕራፍ 5 ቁጥር 19 ላይ እንደሚነገር ወይም እንደተቀመጠው ማየ ዘለፋ እያጠጡ ወግረው ይገላሉና ይሄን ያለ ወንድ ወይም ያለ ትዳር ወልዳለች ብለው እመቤታችን ቅድስት ድንግል ማርያምን ድንጋይ እንዳያነሱባት ከወገራ ወይም ከመወገር ይጠብቃት ዘንድ ነው። ሌላው አገልጋዩዋ ተላላኪዋ እንዲሆን ነው። ይሄን በብዙ መንገድ አይተነዋል። ዮሴፍ ለእመቤታችን ለቅድስት ድንግል ማርያም የታጨው አገልጋይ ተላላኪ እንዲሆን ነው። ይሄን ደግሞ መጽሐፍ ቅዱስ ላይ በደንብ አድርገን አይተነዋል። የምሳሌ ብንመለከት የመጀመሪያው በቤተልሔም ኢየሱስ ክርስቶስ ሲወለድ ዮሴፍ አብሯት ነበረ፣ ቅዱስ ዮሴፍ። ከዚያ በኋላ ሄሮድስ ሕፃኑና እናቱን ሊገል ፈልጎ ባሳደዳቸው ጊዜ ወደ ግብፅ አብሯቸው ተሰዶ ነበር። ያገለግላት ነበረ፣ ሕፃኑን ይሸከም ነበረ፣ ይላላካት ነበረ። ስለዚህ ይህ ቅዱስ ዮሴፍ ለእመቤታችን የታጨበት ምክንያት ሌላው ደግሞ ይሄ ነው። አሁን ባለው ትውልድም የመጡ መናፍቃን አሉ፣ ወደፊትም የሚነሱ አሉ። አርያማዊት ናት የሚሉም አሉ። ድንግል ማርያምን ኢየሱስ ክርስቶስንም መልአክ የመልአክ ወገን ነው ብሎ የሚቀበሉ አሉ። ስለዚህ አርያማዊት አለመሆኗን ኢየሱስ ክርስቶስም የሰው ስጋን እንደነሳ ፍጹም ሰው ፍጹም አምላክ እንደሆነ ማሳወቂያ የሆኑ ዘንድ ቅዱስ ዮሴፍ እመቤታችን ቅድስት ድንግል ማርያም ይጠብቃት ዘንድ እንግዲህ ታጭቷል ማለት ነው። ስለዚህ እጮኛ የሚለው በዚህ መንገድ መመልከት ይገባል። መጽሐፍ ቅዱስ ላይ ስለ እጮኝነት ብናወራ ብዙ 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 ቦታ መጽሐፍ ቅዱሳዊ መረጃዎችን ማውጣት ማየት እንችላለን። ስለዚህ ቅዱስ ዮሴፍ በእነዚህ ምክንያት ለእመቤታችን ለቅድስት ድንግል ማርያም እጮኛ ሆኖ እንግዲህ ተነግሯል ወይም ደግሞ ተቀምጧል ወይም ደግሞ መጽሐፍ ቅዱስ እንደሚነግረን እጮኛዋ ዮሴፍ እየተባለ እንዲነገር ሆኗል እንጂ እነዚህ ከሃዲያን እንደሚሉት በሰው ሐሳብ ወይም ደግሞ በስጋዊ ሐሳብ እመቤታችን ቅድስት ድንግል ማርያምን የትዳር አጋሩ አድርጎ ሊያገባ አይደለም የታጨው። መጽሐፍ ቅዱስ ላይ እናንተን ለእግዚአብሔር መንግስት እጮኞች አድርጌያችኋለሁ ብሎ የሚናገር አለ። ስለ እጮኝነት ሌላም ቦታ የሚናገር አለ። ለእግዚአብሔር መንግስት እጮኛ አድርጌያችኋለሁ ብሎ የተናገረውን ቃል ከወሰድን የመጽሐፍ ቅዱስን ቃል እነዚህን ለእግዚአብሔር መንግስት እጮኛ የሆኑትን ደቀ መዛሙርት የእግዚአብሔር መንግስት ሊያገባቸው ነው ማለት ነው። እንደዚህ አይነት ሐሳብ መጽሐፍ ቅዱስን እንደወረደ ተቀብሎ እንደው ሐሳቡን ሳይገነዘቡ በዚህ መንገድ መሄድ ወደ ጥፋት ይወስዳል እና ይህንን ማረም ይገባል። ቅዱስ ዮሴፍ ሊጠብቃት ነው እጮኛ የሆነውና ቅድም ባየናቸው መንገዶች ነው። እንግዲህ ይሄንን መጽሐፍ ቅዱሳዊ መረጃ ይዘን መተን ስናስረዳቸው ደግሞ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። ከዛ በኋላ የበኩር ልጇን ከወለደች በኋላ አውቋታል የሚል ያ መጽሐፍ ቅዱስ ላይ ያለውን ቃል በማንሳት መከራከሪያ ያመጣሉ። እንግዲህ ይሄ አሁን ቅድም እንዳልኳችሁ ይሄም የመጽሐፍ ቅዱስን እውነትና የመጽሐፍ ቅዱስን ትርጓሜ ወይም የተነገረበትን አውድ ካለመገንዘብና ካለመረዳት የመጣ ነው። ምክንያቱም መጽሐፍ ቅዱስ ላይ ስለ በኩር ብዙ ነገር ይናገራል። ለምሳሌ እናነሳ። በዚህ በኦሪት ዘጸአት ምዕራፍ 13 ቁጥር 1 ላይ ከሰውም ከእንስሳትም የእናቱን ማህፀን የሚከፍትን በኩር ለእኔ ቀድስልኝ ይላል። ተመልከቱ። ከሰውም ከእንስሳቱም የእናቱን ማህፀን የሚከፍተውን በኩር ለእኔ ቀድስልኝ ይላል። ይሄ ምን ማለት ነው? የእናቱን ማህፀን የሚከፍት ሁሉ በኩር ነው ማለት ነው።
አንዲት ሴት አንድ ልጅ ብቻ ቢኖራት የእሷን ማህፀን ከፍቶ የሚወጣ ስለሆነ የበኩር ልጇ ይባላል። ግን ተቀዳሚም የለውም፣ ተከታይ የለውም። ብዙ እናቶች እኛም የምናውቃቸው አንድ ልጅ ብቻ ወልደው የተቀመጡ አሉ። ይሄ ማለት ምን ማለት ነው? ያ ልጅ ለዛች እናት ማህፀኗን ከፍቶ የሚወጣ ስለሆነ የበኩር ልጇ ነው ማለት ነው። በኩር የሚለውን በዚህ ሐሳብ መረዳት ይገባል። እንዲሁም ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 17 ላይ ከፍጥረት ሁሉ በኩሩ ነው ብሎ ኢየሱስ ክርስቶስን ይናገራል፣ ወይም ደግሞ ኢየሱስ ክርስቶስን ይሰብካል። ከፍጥረት ሁሉ በኩሩ ነው ብሎ። አሁን መናፍቃኑ በኩር ለሚለው ቃል ተከታይና ተነጻጻሪ አለው ብለው የሚያመጡት ትርጉም እዚህ ጋር እንትን ስናስገባው ክህደት ይሆናል ማለት ነው። ምክንያቱም ኢየሱስ ክርስቶስ ተፈጣሪ ነው እያለ ነው፣ ወይም ደግሞ እሱ ከፍጥረት ሁሉ በኩር ነው ስለተባለ እሱን የሚመስል ሌላ ፍጥረት አለ እያለ ነው። ግን እንዲህ አይደለም፣ ትርጉሙ ይሄ አይደለም። መጽሐፍ ቅዱሱን እንደዚህ እንዳለ መቀበልና እንዳለ መውሰድ ስህተት ውስጥ ስለሚያመጣ ማለት ነው። አሁንም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 6 ላይ በኩሩን ወደ ዓለም ሲያስገባ የሚል ቃልም ይናገራል። ይሄን ካል አንድ ልጅን መላኩና ኢየሱስ ክርስቶስ የሰው ልጆችን ለማዳን መምጣቱን ነው። እዛ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ እንደተናገረ ከሕግ በታች የሆነ ልጁ ከሴት የተወለደውን ልጁን ዘመኑ ሲፈጸም ወይም ደግሞ ቃል የገባው ኪዳን የሰጠው ዘመን ሲያበቃ ከ5500 ዘመን በኋላ የሰው ልጆችን ከዘላለም ባርነት ለማዳን መምጣቱ፣ ወደ ዓለም መምጣቱ፣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ በተዋህዶ የከበረ ወልድ ዋህድ ሆኖ የሰው ልጆችን ለማዳን ወደዚህ ዓለም መምጣቱን ለመናገር እንጂ በኩሩን ወደ ዓለም ሲያስገባ ካለ አሁን በኩር የሚለው ተከታይ ካለ ሌላ ኢየሱስ ክርስቶስ አለ ማለት ነው ወደ ዓለም የመጣ። ስለዚህ ይህንን በዚህ ልክና በዚህ መንገድ መረዳት ይገባል። አሁን መጽሐፍ ቅዱስን በደንብ አድርገን እያብራራን እና እየገለጥን ካየነው ስለ ሌላም ስለ በኩር ብዙ ነገር ይናገራል። ይሄንን ስትመልሱላቸው ደግሞ እስክትወልድ ድረስ እኮ አላወቃትም፣ ከወለደች በኋላ ደግሞ አውቃታል ማለት ነው የሚል መጽሐፍ ቅዱስ ላይ ያለውን ቃል በማንሳት ይናገራሉ። አሁን በኩር የሚለውን የበኩር ልጇን አይደለም የሚለው፣ ከዛ በኋላ እስክትወልድ አላወቃትም እስከ የሚለው ቃል ከዚያ በኋላ ለሚደረግ ነገር የሚገለጽ ነው። ለምሳሌ እስክመጣ እንዳትበሉ ብዬ ብናገር እኔ ከመጣው በኋላ ትበላላችሁ ነው። አብረን እንበላለን ወይስ እናንተ ብቻ ትበላላችሁ? ሌላ ጉዳይ ሆኖ ማለት ነው። ሌላ ጉዳይ ሆኖ ማለት ነው። ስለዚህ ይሄ እስከ የሚለውን አያይዘው እስክትወልድ ድረስ አላወቃትም ማለት ከወለደች በኋላ አውቋታል ማለት ነው። መጽሐፍ ቅዱሱ ሌላ ነገር ነው የሚናገረው። መጽሐፍ ቅዱስ አውጥተን እናነባለን። ግን እስክትወልድ የሚለውን እስቲ እንመልከት። በዚህ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ ስለ ሳኦል ልጅ ለሜልኮል የተነገረ አንድ ቃል አለ። ምን ይላል ቃሉ? የሳኦል ልጅ ሜልኮል እስከ ሞተችበት ዕለት ድረስ ወይም ቀን ድረስ ልጅ አልነበራትም ይላል። አሁን ምን ማለት ነው? እስከ የሚለው ቃል ቅጥያ ያለው ወይ የነገን ተግባር የሚያመጣ ከሆነ ወይም የነገን ድርጊት የሚያመለክተን ከሆነ እስከ ሞተችበት ቀን ድረስ ልጅ አልወለደችም ያላት ሜልኮል ከሞተች በኋላ ልጅ ወልዳለች ማለት ነው። አሁን እንደነሱ አረዳድ ከሄድን ከሞተች በኋላ ልጅ ወልዳለች ማለት ነው። እስከ የሚለው ቃል የነገን ድርጊት የሚያመጣ ከሆነ ይሄ ብቻ አይደለም። ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 22 ቁጥር 14 ላይ እንዲህ የሚል ቃል ያስቀምጣል። እስክትሞቱ ድረስ ይህ በደላችሁ አይሰረይላችሁም ይላል። ልብ በሉ፣ እስክትሞቱ ድረስ። ስለዚህ እስክትሞቱ ድረስ ይህ በደላችሁ አይሰረይላችሁም የሚለው አሁንም እስከ የሚለው ቃል የነገን ድርጊት የሚያመጣ ከሆነ ከሞታችሁ በኋላ በደላችሁ ተሰርዮላችኋል ማለት ነው። ከሞቱ በኋላ እንደተሰረየ ይናገራል ማለት ነው። ይሄ በጣም ስህተትና የመጽሐፍ ቅዱስን እውነት ማጣመም እንዲሁም ደግሞ ትርጉሙን በፈቃድ አለመረዳት ወይም ደግሞ በትክክለኛ መንገድ አለማወቅ የእውቀትም ችግር ጭምር ነው። አሁንም በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ራሱ ባለቤቱ አምላካችን መድኃኒታችን እግዚእነ ኢየሱስ ክርስቶስ የተናገረው ነገር አለ። ተመልከቱ። አሁን እስከ የሚለው ቃል እነሱ እንደሚሉት ከሆነ ወይም እነሱ እንደሚሉት እናስገባው ቃል ምን ሊያመጣ እንደሚችል እንመልከት። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 24 ላይ እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ከዛ በኋላስ እተዋችኋለሁ ማለት ነው። ከዓለም ፍጻሜ በኋላ ከእናንተ ጋር አልኖርም ማለት ነው። አያችሁ። ስለዚህ መጽሐፍ ቅዱስን በዚህ መንገድና በዚህ ልክ ካልተረዳ ነው እንዳለ ከተቀበልነው እጅግ በጣም እጅግ በጣም ተፋልሶ ያመጣል፣ ችግር ያመጣል እና በዚህ መንገድ መረዳት ይገባል። ሌላው እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ ያለን ቃል በማንሳት ነው እነዚህን ሁሉ ቃላቶች ተጠቅመው ድንግል ማርያም ሌሎች ልጆች አላት፣ ኢየሱስ ክርስቶስም ወንድሞች አሉት። እንግዲህ በማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ እንዲህ የሚል ቃል እናገኛለን። ይህ የጸራቢው ልጅ አይደለምን?
እናቱስ ማርያም ትባል አይደለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉም የምናውቃቸው እያሉ ይናገራሉ። እንግዲህ አሁን ይሄን በማንሳት መናፍቃኑ ወይም ፕሮቴስታንቱ እመቤታችን ቅድስት ድንግል ማርያም እነዚህን አንዳንዶቹ አምስት ያደርጓቸዋል፣ አንዳንዶቹ ስድስት ያደርጓቸዋል፣ አንዳንዶቹ ደግሞ አራት ያደርጓቸዋል። እነዚህን ልጆች ወልዳለችና ከኢየሱስ ክርስቶስ ጋር አምስት ልጅ አላት፣ ስድስት ልጅ አላት በማለት ሲሰናከሉ እናያለን። መጽሐፍ ቅዱስ ራሱ የሚለው ምንድነው የሚለው? እንዲህ ካሉ በኋላ ተሰናከሉበት ነው የሚለው። አሁን መናፍቃኑም ተሰናክለውበት ነው። እኔ ግን አንድ ጥያቄ ልጠይቃቸው ፕሮቴስታንቱ፣ ይህ የጸራቢው የዮሴፍ ልጅ አይደለምን ነው ያሉት አይሁድ። ታዲያ እመቤታችን ቅድስት ድንግል ማርያም ከዮሴፍ ሌላ ልጆች አሏት ብለን የምናምን ከሆነ እነርሱም ደግሞ ወንድሞቹ ብለው ያዕቆብን፣ ዮሳን፣ ስምዖንን፣ ይሁዳን ስላነሱ አይሁድ የተናገሩትን ቃል እንቀበላለን የምትሉ ከሆነ ይህ የጸራቢው ዮሴፍ ልጅ አይደለምን ያሉትን ለማን ተቀበላችሁ? ምክንያቱም እንደ አይሁድ ቋንቋ እናንተ እንደተቀበላችሁት ከሆነ የጸራቢው ዮሴፍ ልጅ አይደለምን ብለው የተናገሩት ኢየሱስ ክርስቶስ የዮሴፍ ልጅ ነው ማለት ነው። ሎቱ ስብሐት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብላችሁ ታስተምሩ የለ? ታዲያ እንደዛ ብላችሁ የምታስተምሩ ከሆነ፣ መጽሐፍ ቅዱስ ላይ ያለውን ቃል እንቀበላለን የምትሉ ከሆነ አይሁድ የጸራቢው ልጅ የዮሴፍ አይደለምን ብለው ይናገራሉ ኢየሱስ ክርስቶስን። ታዲያ ለምን አልተቀበላችሁ? እንደውም ቀለሜ እንዲህ ይለናል።
አይሁድ የተናገረው በሙሉ ስህተት ነው አትበል። በጣም ብዙ እውነትም ተናግረዋል።
ተመልከቱ፣ አይሁድ ሁሉ የሚናገሩት ነገር ስህተት አይደለም፣ እውነት የሚናገራሉ ነው። ታዲያ እውነት የሚናገሩ ከሆነ እውነት ነው ብላችሁ ታዲያ ለምንድን ነው ኢየሱስ ክርስቶስን የጸራቢው ዮሴፍ ልጅ አድርጋችሁ አልተቀበላችሁት? አይሁድ የተናገሩትና የአይሁድ ቋንቋ የአይሁድ ምስክርነት እውነት ነው ብላችሁ የምትቀበሉ ከሆነ ወንድሞቹ ያሉትን ተቀብላችሁ የጸራቢው ልጅ ነው ያሉትን ለምን አልተቀበላችሁ? ስለዚህ አያችሁ በምን አይነት ገደል ውስጥ እንደምትገቡ፣ በምን አይነት ስህተት ውስጥ እንደምትገኙ አያችሁ። አይሁድ ይህ የጸራቢው ዮሴፍ ልጅ አይደለምን ያሉት ኢየሱስ ክርስቶስን ሳትቀበሉ ቀርታችሁ እንደገና ደግሞ ወንድሞቹ የሚሉትን ትቀበላላችሁ። እኛ ግን የአይሁድ ቋንቋ ልክ አይደለም፣ የጸራቢው ዮሴፍ ልጅ አይደለም ያሉበትንም ወንድሞቹ አይደሉም ያሉበትንም በትክክለኛው ቤተክርስቲያን አመስጥራና አርቅቃ የረቀቀውን አጉልታ በደንብ አድርጋ ታስተምረናለች። እና ይሄ በጣም በጣም የተሳሳተ ስለሆነ እነሱም ተሰናከሉበት እኮ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 7 ቁጥር 23 ላይ በእኔ የማይሰናከል ብፁዕ ነው ብሏል። አያችሁ፣ እነሱ ተሰናክለውበታል፣ እናንተም ዛሬ ትሰናከላላችሁ። ስለዚህ በእኔ የማይሰናከል ብፁዕ ነው ብሏል። እኔ አሁን በጣም የሚገርም ነገር ልንገራችሁ። በየአዳራሾቻችሁ ወንድም ገሌ ወንድም ገሌ የምትባባሉት ተዋልዳችሁ ነው። እኔ ብዙ ፕሮቴስታንቶች ወንድም ገሌ ወንድም ገሌ ተባብለው ሲጠራሩ ነው የማውቀው። ብዙ ወንድም ገሌ የምትሏቸው ሰዎች አሉ። እህት ገሌ የምትሏቸው ሰዎች ሴቶች አሉ። እና አዳራሽ ውስጥ ያሉትን ሰዎች ሁሉ ያንተ አባትና ያንተ እናት የወለዷቸው ናቸው ወንድም የምትለው። አያችሁ፣ በክርስቲያን ህብረት ውስጥ ልክ አብርሃም ሎጥን ወንድሜ ይለው እንደነበረ አያችሁ፣ ሎጥን ወንድሜ ይለው እንደነበረ እንዲሁ ሁሉ በመጽሐፍ ቅዱስ ወንድሜ የመባባል ወንድሞቹ የመባባል በእግዚአብሔር ህብረት ውስጥ በክርስትና ህብረት ውስጥ ያሉ ሁሉ ወንድሞች የመባባል አጠራር ወይም ደግሞ ሂደት አለ ማለት ነው። ለዚህ ይመስለኛል እናንተም እንደዛ የምትሉትና እነዚህ የእግዚአብሔርን ቃል የሚሰሙ ወንድሞች አይደለም ብሎ ክርስቶስ ወንድሞችና እህቶች ይፈልጉታል በተባለ ጊዜም እግዚአብሔርን ቃል የሚሰሙት ናቸው የኔ እናትና ወንድሞች እህቶች ብሎ እንደመሰከረ ሁሉ በአንድ የክርስትና ህብረት ውስጥ ያሉ ወንድሞችና እህቶች ይባላሉ። እና ክርስቶስ ወንድምና እህት አለው ብላችሁ በእውነት በዛ ልክና በዛ መጠን መናገር እጅግ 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 በጣም ኃጢአትም ጥፋትም ክፋትም ነው። እንግዲህ እናንተ ለምን ወንድማማቾች እንደምትባሉ ብትነግሩኝ ደስ ይለኛል። ሌላው እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግል ናት። ዘላለማዊ ድንግልናዋን በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምሮ ገብቶ ማንበብ ይቻላል። እንዲሁም በመጽሐፈ መኃልየ መኃልይ ዘሰሎሞን ምዕራፍ 12 ቁጥር 1 ጀምሮ ብታነቡ ስለ ድንግል ማርያም ዘላለማዊ ድንግልና ይናገራል። እመቤታችን ቅድስት ድንግል ማርያም ዓለም ሳይፈጠር በፊት በአምላክ ታስባ ተመርጣ የኖረች ነበረች። ነቢየ እግዚአብሔር ኢሳይያስ በድንግልና እንደምትወልድ የተናገረላት፣ ከዘር ተመርጣ የቀረች እንደሆነች የሚናገርላት በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9፣ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተመሰከረላት ነች እና መለኮትን የወለደች አምላክን ያቀፈች አምላክን በማህፀኗ የተሸከመች ድንግል ማርያም ሌሎች ልጆች የላትም፣ ዘላለማዊ ድንግል ናት። ይሄ እንግዲህ ካልተዋጠልህ እኛ እናምናለን፣ ካላመንክ ደግሞ ይሄን አለማስተማር ነው። ግን ድንግል ማርያም ዘላለማዊ ድንግል ናት፣ ልጆች የላትም የወለደቻቸው። ምክንያቱም ዘላለማዊ ምን ስለሆነች? ድንግል ስለሆነች። እኔ አንድ ሰው አሳያችኋለሁ፣ በጣም የሚገርም ግን ልጆች የላትም ዘላለማዊ ድንግል ነች ስንል ግን ለምሳሌ ኢትዮጵያ ውስጥ 70 ሚሊየን ልጆች አሏት፣ ከክርስቶስ ውጪ ማለት ነው። ክርስቶስን ወልዳለች። 70 ሚሊየን ደግሞ ልጆች አሏት ድንግል ማርያምን የሚወዷት። በዓለም ላይ ደግሞ ብዙ ሚሊየን ቢሊየን ልጆች አሏት እመቤታችን ቅድስት ድንግል ማርያም። ስለ ድንግል ማርያም ግን ይሄንን ሰው ልጋብዛችሁና የተናገረውን እኔ በዚህ ልሰናበታችሁ። በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ቸር ቆዩ። እኔ ከዚሁ እሰናበታችኋለሁ። ይሄንን ታላቅ ሰው ግን እናድምጠው። ከኔ ጋራ ሰላም ቆዩ።
እመቤታችን ቅድስት ድንግል ማርያም ስትሳል፣ በ iconography ስትሳል መቅረት የሌለባቸው ነገሮች አሉ። ምን አለ መሰለሽ? ሶስት ኮከቦች አሉ። አንደኛው ኮከብ እዚህ ግንባሯ ራሷ ላይ አንደኛው ኮከብ ግራ ትከሻዋ ላይ፣ ሁለተኛው ኮከብ ግራ ትከሻዋ ላይ፣ ሶስተኛው ኮከብ ቀኝ ትከሻዋ ላይ መኖር አለበት በ iconography። ሶስቱ ኮከቦች በዋናነት ግን represent የሚያደርጉት ይሄን ነው። ያለ ሶስቱ ኮከቦች በ iconography የእሷ ስዕል አይሳልም። ኮከብ አንድ ከመውለዷ በፊት ድንግል ነች። ኮከብ ሁለት ስትወልድ ድንግል ነች። ኮከብ ሶስት ከወለደች በኋላ ድንግል ነች ማለት ነው። ዶክተር ወዳጄነህ የሚያምነው እሱን ነው። እና አዎ፣ በእውነት እኔ ብዙ አንብቤ ያንን ነው የምቀበለው። ሶስቱን ኮከቦች በደንብ ነው የምቀበላቸው፣ በደንብ ነው የምቀበለው። አንድ ሰው ምን አለኝ፣ የሕክምና ዶክተር ሆነህ እንዴት ይሄን ታምናለህ?
እንዴት?
ድንግል ስትወልድ ድንግል ሆና ወለደች ብለህ እንዴት ታምናለህ አለኝ። ከዛ ከወለደችም በኋላ እንዴት ድንግል ልትሆን ትችላለች? As a doctor, medical doctor ሆነ አለ።
ብዙ መንፈሳዊ ነገሮች ግን በዚህ ይመረመራል።
Exactly፣ እሱን ነው ያልኩት። እንደዛ ካልክማ ያለ ወንድ ፈቃድ ጸነሰች የሚለውንስ እንዴት ልቀበለው አልኩት።
ብዙ ነገር
ልቀበል አልችልም እኮ፣ XX XY ያስፈልጋል አይደል እንዴ ወንድ ልጅ ለመውለድ? ስለዚህ አሁን እንዴት እሱንስ እንዴት እቀበላለሁ እንደ medical doctor? እግዚአብሔር ሰውን ከምድር አበጀውና ከአፈር እፍ አለበት ሰው ሆነ የሚለውንስ እንዴት እቀበላለሁ? ስለዚህ በታምራት እናምናለን። የዛሬ 20 ዓመት እኔ ተቃውሜ ሊሆን ይችላል iconography ን፣ ምንድነው ስዕል ምናምን ብዬ ሊሆን ይችላል። ግን iconography ን ግን በ deep ሳጠናው፣ ከዛ እንዴት ላልተማሩ ሰዎችን ማስተማሪያ እንደሚያደርጉት ሳይ፣ ከዛ ደግሞ ትርጉም አለው። እያንዳንዱ icon ደግሞ ተራ art ሳይሆን ዝም ብለሽ ስታዩ ትርጉም አለው። ፕሮቴስታንቲዝምም አሁን አንዳንዶች ብዙ የማያውቁት ይሄንን ነው። የፕሮቴስታንቲዝም መስራች ማርቲን ሉተር ይሄን ነው የሚያምነው። ድንግል ሆና ነው የጨረሰችው ነው የሚለው። ሌላ ልጅ አልነበራትም። ከወለደችም በኋላ ድንግል ነች ብሎ ነው የሚያምነው። ጆን ካልቪን እሱም መስራች ነው። እሱ የሚያምነው ይሄንን ነው።